የተወደዳችሁ የልዑል እግዚአብሔር ልጆች፣ እናቶች፣ አባቶች፣ ወንድሞች፣ እህቶች ሁላችሁም በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን አመሻችሁ? ምሕረት ቸርነቱን ያበዛልን በአባታዊ ፍቅሩ የጠበቀን እስከዚህ ሰዓት ድረስ ከመከራ የሰወረን በቅድስናው ስፍራ እንድንገኝም የፈቀደልን ለበረከት ለስርየት የጠራን በሀብቱ የሳበን በረድኤቱ ያቀረበን የቅዱሳን አምላክ ፈጣሪያችን እግዚአብሔር ይክበር ይመስገን። ዛሬ ታላቁ ሐዋርያ ቅዱስ ሉቃስ ከ72 አርድእት አንዱ ከአራቱ ወንጌላውያንም አንዱ የሆነው ቅዱስ ሉቃስ የክብር ዘውድ የተቀዳጀበት ሰማዕትነት የተቀበለበት ዕለት ስለሆነ የሐዋርያው የሉቃስን ታሪክ መሰረት አድርገን እንማራለን። የሐዋርያውን በረከት እግዚአብሔር በእኛ ላይ ያሳድርብን። ቅዱስ ሉቃስ ለቤተ ክርስቲያን ሁለት ትልልቅ መጽሐፍትን ያበረከተ የቤተ ክርስቲያን ባለውለታ ነው። ቅዱሳን የተባሉት በሙሉ ባለውለታዎች ናቸው ለቤተ ክርስቲያን። የቤተ ክርስቲያን ባለውለታ በመሆናቸው ነው ቤተ ክርስቲያንም ውለታቸውን የምታስበው የምትዘክረው። ቅዱስ ጳውሎስ ለዕብራውያን ወገኖች በጻፈላቸው ምዕራፍ 13 ላይ ተዘከሩ መኳንንትክሙ ዘነገሩክሙ ቃለ እግዚአብሔር፣ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ። ወዘትሬእዩ ሰናየ ግብሮሙ ተመሰልዎሙ በሃይማኖት፣ መልካሙን ምግባራቸውንም መልካሙን ጠባያቸውንም እየተመለከታችሁ በሃይማኖት ምሰሏቸው ብሏል። በዕብራውያን ምዕራፍ 11 ከአቤል ጀምሮ ብዙ ሰማዕታትን፣ ጻድቃንን፣ መናንያንን በዓለም ውስጥ ሆነው ለቅድስና የበቁትን ሁሉ እየዘረዘረ በተጋድሎ በሃይማኖት የጸኑትን ነገሥታትን ጭምር ወንዶችንም ሴቶችንም እያነሳ እያወሳ አስተምሯል። ሕዝበ እስራኤል የሚያውቋቸውን ታላላቅ ባለታሪኮች ስማቸውን እየጠራ አንዳንዶቹ ደግሞ ስለነዚህ ሁሉ ዘርዝሬ እንዳልነግራቸው ጊዜ ያጠርብኛል ብሎ ስማቸውን ሳይጠራ ግብራቸውን የጠራላቸው አሉ። የእሳትን ኃይል ያጠፉ አሉ። የአናብስትን አፍ የዘጉ አሉ። የጠላትን ጭፍራ ያባረሩ አሉ። ሴቶች ደግሞ በሃይማኖት ጸንተው በነቢያቱ ጸሎት የሞቱ ልጆቻቸውን የተቀበሉ አሉ እያለ ያስተምራል። እነዚህም ያክሉ በዙሪያችን እንደ ደመና ከበው ካሉ እንግዲህ በፊት ለፊታችን ያለውን ሩጫ በትዕግስት ልንሮጥ ያስፈልጋል እያለ ያስተምራል። የቅዱሳን ክብር የቅዱሳን ታሪክ እየተረኩ ማስተማር ዛሬ የተጀመረ አይደለም፣ እንግዳ ነገር አይደለም። ቅዱስ ጳውሎስ በሚገባ የቅዱሳንን ታሪክ እያነሳ ያስተምር ነበር። ሐዋርያትም እንደዛው ነው። ቅዱስ ያዕቆብን ብንወስድ የኢዮብን ታሪክ እያነሳ ነው የሚያስተምረው። ከኛ በፊት የነበሩት አሁን ላለነው መማሪያ ናቸው። ለሌላ የሚተርፍ ሕይወት ካገኘን እኛ እዚህ ያለነው ደግሞ ታሪክ የሚሰራ ሰው ካለ ቀጥሎ ላለው መማሪያ መጽሐፍ ይሆናል። መጽሐፍ ማለት ወረቀት ማለት አይደለም። መጽሐፍ ማለት ሕይወት ነው። በተግባር የተፈተነ ሕይወት፣ በሃይማኖት በምግባር ተፈትኖ ሚዛን የደፋ ሕይወት ያለው መጽሐፍ ነው ማለት ነው። ያ ቅዱስ ሉቃስ ራሱ መጽሐፍ ነው፣ የሚነበብ መጽሐፍ እና ወንጌሉን 24 ምዕራፍ ያለውን ወንጌል በአጻጻፍ ታሪክ ደግሞ ለየት ባለ መልኩ ሌሎቹ ከጻፉት በተለየ ለሰማይ ለምድር የከበሩ ታላላቅ ቅዱሳንን ለጌታችን ለኢየሱስ ክርስቶስ አምላክነት ምስክርነት ሲሰጡ በማሳያነት እያስቀመጠ በጽድቃቸው የተመሰከረላቸው ዘካርያስና ኤልሳቤጥ፣ አረጋዊ ስምዖንና ነቢይት ሐናን ከመሬት ከሰማይ ደግሞ የመላእክት አለቃ ቅዱስ ገብርኤል ሌሎች ወንጌላውያን ባልጻፉበት መንገድ በተለየ መልኩ እነዚህን ለጌታችን ለኢየሱስ ክርስቶስ አምላክነት በማስረጃነት አቅርቦ ስለ ጌታችን ማንነት የጻፈ ነው። በሌላ መልኩ አጻጻፉ ደግሞ ስለ ጌታችን ሐረገ ትውልድ እስከ አዳም ድረስ ቀጥ ብሎ ሂዶ ማስረዳት የቻለ የመንፈስ ቅዱስ ማደሪያ ቅዱስ ሐዋርያ ነው። በረከቱ በሁላችን ላይ ይደር።
በኔሮን ቄሳር መቼም ያልተፈጸመ ግፍ የለም። እኛ አሁን በእኛ ላይ ሲደርስ ትልቅ ይመስለናል፣ በጣም እናድንቃለን፣ ጉድ እንላለን እንጂ በእውነት በኔሮን ቄሳር፣ በነ መክስሚያኖስ፣ በነ ዲዮቅልጥያኖስ በክርስቲያኖች ላይ የተፈጸመው ግፍ በእውነት የሚነገር አይደለም። በክርስቲያኖች ስቃይ ይዝናኑ የነበሩ ከአናብስት ጋር እያታገሉ እነሱ ከፍ ካለ ቦታ ሆነው አናብስቱ ክርስቲያኖቹን ሲበሏቸው፣ ክርስቲያኖቹ ደግሞ ነፍስን ለማዳን ሲጣጣሩ ሲፍጨረጨሩ እያዩ የሚስቁ ሰዎች ነበሩ ነው። በጣም የሚገርም እንዲህ አይነት ሰብዕና ያላቸው ነበሩ። ዛሬ ደግሞ እንግዲህ የምታዩት ነው። ሰውን ገድሎ ሲጎትት ትልቅ ክብር የሰራ ጀግንነት የፈጸመ ይመስል አብሮ ፎቶ ሲነሳ የወረደ የመጨረሻ የዘቀጠ ዝቃጭ የሆነ ትውልድ በዘመናችን አለ። ስድብ አይደለም እንዲህ ያሰኘው ግብሩ ነው። በተፈጥሮ የሥላሴ አርአያ አምሳል ነው። በግብር ግን የዲያብሎስ ልጅ ነው። በሰው ስቃይ የሚደሰት ዲያብሎስ ብቻ ነው። እና እንዲህ አይነት ትውልድ አለ። በሉቃስም ዘመን ይሄ ነበረ። ቅዱስ ሉቃስ ወንጌልን ጽፏል። ከሐዋርያት ጋር ከቅዱስ ጴጥሮስ ከቅዱስ ጳውሎስ ጋራ በሰፊው ሰርቷል። ከቅዱስ በርናባስ ከቅዱስ ሲላስም ከቅዱስ ማርቆስም ጋራ ሰርቷል። እየተቀናጁ የሚሰሩበት ስራ ላይ እየተቀናጀ አብሮ ሰርቷል። በዋናነት ግን የሐዋርያትን ስራ ሲጽፍ እንደነገረ ታውፊላ ለተባለ መኮንነ እስክንድሪያ እንደጻፈለት በዋናነት ከቅዱስ ጳውሎስ ጋርና ከቅዱስ ጴጥሮስ ጋር በሰፊው ሰርቷል። ብዙ ቦታ ላይ ከቅዱስ ጳውሎስ ነው የሰራው። በሐዋርያት ስራ አጀማመር ላይ የመጀመሪያው የክርስትና ሕይወት አጀማመር፣ የመጀመሪያዎቹን የክርስቲያኖች ፈተና የነበራቸው ጽናት፣ በኃይለ መንፈስ ቅዱስ እንዴት አድርገው እንደተቋቋሙት፣ ያ ሁሉ መከራ ሲወርድባቸው፣ ንብረታቸው ሲዘረፍ፣ ሀብታቸው ሲወረስ፣ ነፃነታቸው በምድር የመኖር በተወለዱበት ቦታ የመኖር መብት ሲነፈጋቸው፣ ባልተወለዱበት ቦታ ለመኖር ሲገደሉ፣ ግን እዛ ሄደው ደግሞ ከስላሴ ያልተወለዱትን ከስላሴ እንዲወለዱ ሲያደርጉ ያሳየናል። ቅዱስ ሉቃስ ነው ይሄን ሁሉ የሚያሳየው። በእውነት የሐዋርያ የዋለልን ውለታ በምንም ነገር የምንመልሰው አይደለም። ቢያንስ እንኳን እንደው ታሪኩን ስንናገር እርሱን እንድንመስል ነው እንጂ አሁንም የእርሱን ውለታ ለመመለስ አስበን አይደለም። የቅዱሳን ውለታ መመለስ የሚችል አቅምም የለንም። በምን አቅማችን የእነሱን ውለታ እንመልሰዋለን? ይህ ወንጌላዊ ሉቃስ በዚህ መልኩ እያገለገለ በመቄዶንያ፣ አሁን የአረጋውያን መጦሪያ ስም እንግዲህ የሐዋርያው የቅዱስ ሉቃስ ሀገረ ስብከት የነበረ ነው። በመቄዶንያ ቦታ ተሰጥቶት ራሱን ችሎ ሲያገለግል በዛ ቦታ ተከሶ ለፍርድ የቀረበ ሰው ነው። ከሱ ጋር 477 ሰዎች የእሱ ማህበር አባላት እርሱ ባሳየው ተአምር ተማርከው አይ እኛም የሉቃስ አምላክ ነው አምላካችን ብለው አንገታቸውን ለሰይፍ ሰጥተው ተሰውተዋል። እንዲህ አይነት አጋጣሚ በዚህ በሰማዕታት ዘመን በጣም ብዙዎች ናቸው። 14,000 ሰዎች ይዞ ለመስዋዕትነት የቀረበ ሰው አለ። ቴዎድሮስ የሚባል ቅዱስ ቴዎድሮስ ምስራቃዊ የንጉሥ ልጅ ነው። እኔ ይቅርብኛል፣ አልፈልግም፣ መንግስት የሚባል ነገር አልፈልግም፣ ሰማያዊ መንግስት ነው የምፈልገው ብሎ እንዲህ አይነት ሰማዕታት ነው እየሰየፉ የነበሩ ሰዎች አክሊል ሲወርድ ሲያዩ፣ ተአምር ሲደረግ ሲያዩ አይ እኛ ነን እየተሳሳትነው፣ እንዲህ አይነት ተአምር የሚያደርግ እግዚአብሔርን ማምለክ ሰን ለምንድን ነው ሌላ ጣዖት የምናመልከው? በጭራሽ እኛ ክርስቲያን ነን፣ በቃ የእኛን አንገት ሰይፉ ከፈለጋችሁ እያሉ ሰማዕትነት የተቀበሉ ብዙ ማህበረ ሰማዕታት አሉ። ለዚህ ማህበረ ሰማዕት መዋያን አሁን ማህበረ ጻድቅ፣ ማህበረ መላእክት ትጉሃን፣ ማህበረ ጻድቃን ቡሩካን፣ ማህበረ ሰማዕታት መዋያን እየተባሉ ይጠራሉ። የህብረታቸው መጠሪያ ነው። የሁሉም ህብረት አንድ ነው። በመንፈስ ቅዱስ የተሰናሰለ ሆኖ ግን የሰማዕታቱ ማህበረ ሰማዕታት መዋያን ይባላሉ። ፍርሃትን በጽንዓት በቆራጥነት ድል የነሱ ስለሆኑ መዋያን ይባላሉ። ሰውነት ይፈራል፣ ይንቀጠቀጣል። እሳት ውስጥ መግባት በጣም ከባድ ነው። አይናቸው እያየ ኧረ በጣም አያድረስ ነው። አይኑ እያየ ሰው ሰይፍን ለመቀበል ቆርጦ መነሳት፣ እጁ ሲቆረጥ እግሩ ሲቆረጥ እያየ በቃ ለመቀበል ዝግጁ መሆን በጣም ከባድ ነው። ይህንን ከባዱን ፍርሃት ማሸነፍ ነው እንግዲህ አሸናፊ የሚያሰኛቸው።
ለምንድን ነው ይህን ያህል የተጉት ሲባል ድል ለነሳ ሰው የተዘጋጀ አክሊል እንዳለ መንፈስ ቅዱስ አስረግጦ ተናግሯል። ሰባት ሽልማቶች በዮሐንስ ራእይ ምዕራፍ 2 እና ምዕራፍ 3 ተዘርዝረው መንፈስ ቅዱስ አጽፎልናል። ድል ለነሳ ተብሎ ምንን ድል ለነሳ? ፍርሃትን በጥብዓት አንደኛው ነው። ፍርሃትን በምን? ፍርሃትን በምን? በጥብዓት ማለት በቆራጥነት ማለት ነው። ክህደትን ደግሞ በሃይማኖት፣ ክህደትን በሃይማኖት፣ ሐሰትን በእውነት፣ ርኩሰትን በቅድስና፣ ዝሙትን በንጽህና እያሸነፈ የሄደ ሰው፣ ድል እየነሳ የሄደ ሰው፣ የስጋን ፍትወት በነፍስ ፍላጎት በነፍስ ፈቃድ ያሸነፈ ሰው ድል ነሺ ተብሎ አክሊል ይደፋለታል፣ ዘውድ ይደፋለታል። ይህንን የተናገረው መንፈስ ቅዱስ ነው። መንፈስ ቅዱስ ለአብያተ ክርስቲያናት የሚናገረውን የሚለውን ጆሮ ያለው ይስማ እያለ ነው የጻፈው ቅዱስ ዮሐንስ በራእይ። ይህንን አሳምረው ያውቃሉ ቅዱሳን የመንፈስ ቅዱስ ማደሪያዎች ናቸውና። እና ሰማዕታቱ በዚህ መልክ ነው። እሳቱን እያዩት ነው ያውቃሉ፣ እንደሚያቃጥል ያውቃሉ። እርር ኩምትር የሚያደርግ ነው፣ ግን ይሻላል፣ ችግር የለም። ሞት እንደሆነ አይቀር። ሞት የማይቀር ከሆነ የክብር ሞት መሞት ይሻላል። ዘውድ የሚያስገኝ ክብር የሚያስገኝ ሞት መሞት ይሻላል። ይህ የሚሞተው ሰውነት የማይሞት ክብርን የማይሞት ዋጋን ልንቀበልበት የግድ ያስፈልጋል። መቼም አፈር መብላቱ አይቀርም፣ ስጋችንን አፈር ይበላዋል። ስለዚህ እሳትም ቢበላው አፈርም ቢበላው ትልም ቢበላው አንበሳም ቢበላው ያው መበላቱ የማይቀር ጉዳይ ነው። ስጋ ነውና አፈር ነውና። ስለዚህ በዚህ ምክንያት ዋጋ የሚገኝ ከሆነ ጸጋ የሚገኝ ከሆነ እንገባበታለን። እንዲህ ባለ ሁኔታ መግባት የሚቻለው ኃይለ መንፈስ ቅዱስ በውስጣችን ላይ ሲደራጅ ሲሞላ፣ በሰማያዊ ኃይል በመንፈስ ቅዱስ ኃይል ካልሆነ በቀር በስጋ እውቀት በስጋ ድፍረት ይህ አይቻልም። በጣም ከባድ። በሙሉ ፈቃደኝነት መቀበል የሚችለው አንድ ሰው ሰማያዊ ኃይል የመንፈስ ቅዱስ ኃይል ሲያድርበት ነው። የመንፈስ ቅዱስ ኃይል የሚያድርበት ደግሞ ለመንፈስ ቅዱስ የተመቻቸ ሰውነት ሲኖረው ነው። በቅንነት ሲመላለስ፣ በጸሎት ሲተጋ፣ በጾም ሲበረታ፣ በአምልኮት ተመልካች ሳይሆን ባለቤት ሲሆን፣ እንዲህ አይነት ሰውና ሲኖረው መንፈስ ቅዱስ ያድርበታል። መንፈስ ቅዱስ ሲያድርበት ፍርሃት ይወገድለታል፣ ጥብዓትን ይላበሳል። እና ቅዱስ ሉቃስ ብቻ ሳይሆን ሰማዕታት የተባሉት በሙሉ እንደዚህ ናቸው። ማህበረ ጻድቃን፣ ማህበረ መላእክት ትጉሃን ነው የሚባለው። እንቅልፍ የሚባል ነገር የማያውቁ ማለት ነው። ከነጭራሹ እንቅልፍ የማይደርስባቸው የማይነካቸው፣ ሰውነታቸው ተፈጥሯቸው ከዚህ ነፃ የሆነ ማለት ነው። ወደፊት እኛም ከዚህ ነፃ እንሆናለን። እንቅልፍ አሁን የስጋዊ ደማዊ ሰውነታችን የሚሸነፍበት ነው። በኋላ ግን እንዲህ አይነት ስጋዊ ደማዊ ጠባይ አይኖርም። መልአካዊ ጠባይ ነው የሚሆነው። ዛሬ የሚታየው ስጋ ነው፣ ነፍስ አትታይም። ነገ ደግሞ የሚታየው በኋላ የትንሣኤ ሙታን ጊዜ በዋናነት አሸብርቃ ደምቃ የምትታየው ነፍስ ናት። ስጋ ደግሞ በነፍስ ይሰወራል ማለት ነው። እንግዲህ ተራው እንደዛ። ያን ጊዜ ማንቀላፋት የሚባል ነገር አይኖርም። በትጋት መላእክት መስሎ ማመስገን ነው ቅዱስ እያሉ እና የመላእክት ማህበር ማህበረ መላእክት ትጉሃን ይባላል። በቅዱስ በአባ ሕርያቆስ ስያሜ። የሰማዕታት ማህበረ ሰማዕታት መዋዕያን፣ የሰማዕታት ማህበር የአሸናፊዎች የሰማዕታት፣ የጻድቃን ደግሞ ማህበረ ጻድቃን ቡሩካን ተብሎ ነው የተጠሩት። የአባቴ ቡሩካን የሚባሉ በሕይወት ዘመናቸው በረከት ሲሰበስቡ የኖሩ ናቸው። ቅዱስ ሉቃስ ከየትኛው ውስጥ ነው? ከሁሉም ውስጥ ይገኛል። ከሐዋርያት መካከል እናገኘዋለን። ወንጌልን እየጻፈ ከነ ቅዱስ ጴጥሮስ ጋር ከሰብአ አርድእት መካከል እናገኘዋለን። በጽሑፍ ከሚያስተምሩት ጋር እናገኘዋለን። ሐኪም ነው። በስጋ በኩል ከሕክምናው ዓለም የመጣ ነው። በወቅቱ በዘመኑ የነበረውን ሕክምና የሚያውቅ ነው። በጽሑፍ በኩል እጅግ የላቀ ችሎታ የነበረው ነው። ከምንም በላይ ደግሞ መንፈስ ቅዱስ ያደረበት መሆኑ፣ የእውቀቱ ምንጭ መንፈስ ቅዱስ መሆኑ ነው ልዩ የሚያደርገው። ወገኖች በዚህ መልክ አገልግሎቱን ሲያከናውን ከቅዱስ ጳውሎስ ጋር፣ ከቅዱስ ጴጥሮስ ጋር፣ ከቅዱስ ሲላስ፣ ከቅዱስ በርናባስ ጋር በተለያዩ ቦታዎች እንደሰራ የሐዋርያትን ስራ ስንመለከት ምዕራፍ 28 ነው ያለው። 28 ምዕራፍ የሐዋርያት ስራ ላይ የቅዱሱን ታሪክ እንገነዘባለን፣ እንረዳለን። ይህ ቅዱስ ሉቃስ በዚህ መልክ በአፍ በመጽሐፍ ያስተምር የነበረ ሰው እና በዚህ ተከሶ ወደ ኔሮን ቄሳር በሚቀርብበት ጊዜ ሲላስ የተባለውን አረጋዊ ሰው ጠርቶ የጻፋቸውን መጻሕፍት ወንጌሉንም የሐዋርያትንም ሥራ አደራ፣ እንግዲህ በመንፈስ ቅዱስ ይህንን አደራ ልሰጥ ነው የጠራሁት። ይህንን ለምዕመናን መገልገያ እንዲሆን በክብር እንድትይዝልኝ ለሌሎችም እንድታዳርስልኝ አደራ በመንፈስ ቅዱስ ሰጥቻለሁ ብሎ ለእሱ አስረክቦ ቀጥታ ሄደ። ኔሮን ቄሳር አንተ ነህ ሉቃስ የምትባለው ለአማልክት ትሰዋለህ አትሰዋም? የቀረበለት ጥያቄ ነው። የዛሬውን ስንክሳር ስታነቡት በእውነት በሚያስገርም ድፍረት መልስ ሲመልስ አይሆንም። እንግዲህ ጣዖታት አማልክት ቢሆኑ በሰገድኩላቸው ደስ ባለኝ ነበር። በእውነት ግን ምን ዋጋ አለው? ዓይን እያላቸው አያዩ፣ ጆሮ እያላቸው አይሰሙ፣ አፍንጫ እያላቸው አያሸቱ፣ እጅ እያላቸው አይጨብጡ፣ እግር እያላቸው አይራመዱ። ምን ይጠቅሙኛል? ምን ላድርግ? እናንተ ወንድሜ ለአንተ የምሰጥህ ምክር እንደዚህ አይነት የማይተነፍስ የማይናገር የማይጋገር አምላክ ከምታመልክ የሚያድን የሚፈውስ ከሞትም የሚያስነሳ ሕይወት የሆነውን ኢየሱስ ክርስቶስን እንድታመልክ ወንድማዊ ምክሬን እሰጥሃለሁ። በስጋ ወንድሜ ነህ፣ የነፍስም ወንድሜ እንድትሆን እፈልጋለሁ እንጂ በእውነት እንዴት ብዬ ባስረዳ ደስ ባለኝ ነበረ እያለ ይነግረዋል። በጣም የሚገርም ነው አነጋገር ስልቱ። ንጉሥ ሆይ ንጉሥ ሆይ በጣም ደስ ይለኝ ነበረ፣ ግን ፈጣሪ የማመልከው ለአንተ ብዬ አይደለም። ፈጣሪ የሚመለከው ለሰው ተብሎ ከሆነ ያ ሰው ሲሰበር አብሮ ይቀራል ማለት ነው። አንተም ትሞታለህ፣ እኔም እሞታለሁ። ሞት እንደሆነ አይቀርም። የምናመልከው አምላክ የማይሞት መሆን አለበት። የምናመልከው አምላክ ለዘላለም ሕይወት በሕይወት የሚኖር የሚያኖር መሆን አለበት። ይሄ አምላክ ደግሞ እኛ የምናመልከው አምላክ ነው። ይሄንን በተግባር ላሳይ ይችላል። የሞቱ ካሉ አቅርብልኝ ላስነሳለሁ። የታመሙ ካሉ አቅርብልኝ ልፈውስልህ። የአምላኬን ሕይወት ላሳይህ፣ ሕይወትነት፣ አዳኝነት፣ አምላክነት እንዴት እንደሆነ በተግባር ላሳይህ። ቃላት ብቻቸው ቢደረደሩ ዋጋ አይኖራቸውም እና ይህንን ላድርግና ላሳይህ። እንዴት አይነት ደፋር ነው! እንዲያውም መጻሕፍት እየጻፈ ሌሎችን ያስተምራል ተብሏል። መጻሕፍቶች የት አሉ? እኔ መጻሕፍት የለኝም። አስቀድሞ በአደራ በሌላ ቦታ አስቀምጧቸዋል። ቢኖሩ ኑሮ ያን ጊዜ በፊት ለፊት ሊቃጠሉ ነበር ማለት ነው። የእግዚአብሔር ጥበቃው ቸርነቱ በእውነት ክብር ምስጋና ለእሱ ይሁን እና የለኝም፣ ግን ወደፊትም እጽፋለሁ። የማስተምርህን ነው የምጽፈው። የኢየሱስ ክርስቶስን ሕይወትነት ነው፣ ኃያልነት፣ አምላክነት ነው የምነግርህ። ከዛ በኋላ መጀመሪያ ይቺ እየጻፈች ሌሎች የምታሳምነውን እጁን መጀመሪያ ቀኝ እጁን ቁረጥልኝ አላቸው። ከዛ በኋላ ቆረጥ። እጁን ሲቆርጥ ችግር የለም አንተ ይችን እጅ ቆርጠሃታል፣ እኔ ደግሞ የቆረጥካትን እጅ መልሼ እቀጥላታለሁ። የኔ አምላክ የተቆረጠውን የሚቀጥል አምላክ ነው፣ ታያለህ በዓይንህ። ወዲያውኑ በግራ እጁ የተቆረጠችውን ቀኝ እጁ አንስቶ ቀጠላት። መልሶ ደግሞ ለያያት። ቀጥሎ ደግሞ መልሶ ቀጠላት። ይኸው የኔ አምላክ ማለት እንደዚህ ነው። እንዲህ የሚያደርጉ ከሆነ ያንተ አማልክት እሰግድላቸዋለሁ፣ ግን አያደርጉ። ምን ይደረግ ታዲያ? ከነሱ በላይ ሆነ ተፈጥረ ከነሱ በታች መሆን በጣም አሳፋሪ ነው። ለአንተ ክብርም አይመጥንም። ለሮም ንጉሥ፣ ለሮም መንግስትም አይመጥንም፣ ለሰብአዊነትም አይመጥንም። ይሄ እንኳን ለንጉስነት እና ግድ የለም ተመለስ አለ። በጣም ተበሳጨ። በዚህ እየተበሳጨ እያለ 477 በሱ ዙሪያ የነበሩ ሰዎች እጁን የተቆረጠችውን እጁን ሲቀጥላት መልሶ ደግሞ ሲነቅላት ሲቀጥላት አምላክ ያደረገለትን ኃይል አይተው እኛም በዚህ በቅዱስ ሉቃስ አምላክ እናምናለን። የፈለከውን አድርግ ንጉሥ ሆይ፣ ምንም ማድረግ አንችልም። ይሄ አምላክ ማለት ነው። ትክክለኛ መድኃኒት ማለት እንደዚህ ያለው የተቆረጠውን የሚቀጥል፣ የሞተውን የሚያስነሳ፣ የታመመውን የሚፈውስ እንዲህ ያለ ኃይል ያለው አምላክ ትተን እኛ ምንም ነገር ማድረግ የማይችል ጣዖት አናመልክም። በጣም ተበሳጨ። የሁሉንም አንገታቸውን እየበጠሳችሁ ጣሉልኝ አለ። 477ቱ ከቅዱስ ሉቃስ ጋር ሆነው በዚህ ዕለት አንገታቸው እየተሰየፈ ሰማዕትነት ተቀብለዋል። የሁሉም በረከት በሁላችን ላይ ይደር።
እንግዲህ ክርስትና ማለት በዚህ መንገድ የመጣ ነው። በመስቀል እየተሰቀሉ፣ በሰይፍ እየተቀሉ፣ በጎላ እየተቀቀሉ፣ በእሳት እየተጠበሱ፣ ሰውነታቸውን ለሞት አሳልፈው እየሰጡ በዚህ መንገድ ነው አባቶቻችን ክርስትናን ያስፋፉት። አልጋ በአልጋ በሆነ መንገድ አለ። ገንዘብ ፈንድ እየተለቀቀላቸው ገንዘብ ማባበያ እየሰጡ ክርስትናን አላስፋፉትም። በሶስት መንገድ ነው ክርስትና የተስፋፋ። በስንት መንገድ? በሶስት መንገድ። አንደኛው የመጀመሪያው በእውነተኛ ትምህርት ነው። ምንም ሐሰት በሌለበት አምላክ ወልደ አምላክ ጌታችን ኢየሱስ ክርስቶስ ያስተማረው ትምህርት እውነት ነው። የወንጌል ትምህርት እውነት ነው። ሁለተኛው በተአምራት ነው። በመለኮታዊ ተአምራት በአምላካዊ ኃይል የተነገረውን በተግባር እያሳዩ ነው። ክርስቶስ መድኃኒት ነው፣ ሕይወት ነው ሲባል በተግባር ደግሞ የታመመውን እየፈወሱ እያሳዩ፣ የሞተውን እያስነሱ እያሳዩ። ሶስተኛው ደግሞ በክርስቲያኖች መስዋዕትነት ነው የተስፋፋው። በሐዋርያት ብቻ አይደለም፣ በሰብአ አርድእት ብቻ አይደለም፣ በ8000 አባወራ መስዋዕትነት ብቻ አይደለም። በጠቅላላ እስከኛ ዘመን ድረስ በደረሱ በወንዶቹም በሴቶቹም በክርስቲያኖቹ መስዋዕትነት ተስፋፍቷል። እስከዚህ ድረስ የደረሰው በዚህ መንገድ በማባበያ የተሰበከ ክርስትና የለም። በሐሰተኛ ምስክር፣ ባልተደረገ ተአምር፣ በማጭበርበር ዛሬም እንደምናያቸው ቴሌቪዥኑን አገኘን ብለው እንደሚደነፉብን እንደሚጮሁት በዚያ ድንፋታ የተሰበከ ወንጌል የለም። ወንጌላችን የተሰበከው በአምላካዊ ኃይል፣ ወንጌላችን የተሰበከው በአምላካዊ ተአምር ነው። በድራማ አይደለም፣ በማስመሰል አይደለም፣ በእውነት ነው። እና በዚህ መንገድ ቅዱስ ሉቃስ በአደባባይ በዛሬው ዕለት ተልእኮውን በሚገባ ፈጽሞ ሩጫውን ጨርሶ ሃይማኖቱን ጠብቆ ክርስትናውን አስፋፍቶ ለምዕመናን ማበርከት የሚገባውን አበርክቶ ተሰይፎ ዛሬ አክሊል ሰማያዊ አክሊል ሰማያዊ አክሊልም ከሌሎች ጋር አግኝቷል። በረከቱ በሁላችንም ላይ ይደር። ሕይወት ማለት ይሄ ነው። መታደል ማለት ይሄ ነው። መንፈስ ቅዱስ ያላደለው ለዚህ ክብር አይበቃም። እግዚአብሔር አድሎታል። ጥሪው ለሁላችንም ነው። የተጋድሎ መንገዱ ክፍት ነው። በሩ አልተዘጋም። ሁሉም ሰው አንገቱ ተሰይፎ ክርስትናን ላያስፋፋ ይችላል። አንገት ከሚቆርጠው ሰይፍ የበለጠ ልብን የሚቆርጥ ሕሊናን የሚያደማ ንግግር ታግሶ ማሳለፍ የሚችል ሰው ካለ የቅዱስ ሉቃስን አክሊል ይቀዳጃል። ሰማዕትነት ማለት እኮ መታገስ ማለት ነው። ክፉውን ነገር ታግሶ ማሳለፍ። ስንጾም እንራባለን። በጣም ከባድ ነው። በጠዋቱ ውስጥ ላይ እንዴት እንደሚጮሁብን ያው ታውቁታላችሁ። ለነገሩ እዚህ የአምላክ እናት በረከት ባለበት ሆኖ ሰው ያን ያህል የሚራብ አይመስልም። ስንውል ራሱ ማይርበን ቀን አለ። እዚህ ጋር ምንም ሳይበላ በጠዋቱ ተነስቶ አምጣ አምጣ እያለው እየተቸገረ ሌላ ቦታ ያለው፣ እዚህ ጋር ግን እስከ ማታ 8 ሰዓት 9 ሰዓት 11 ሰዓት ቆይቶ ምንም የማይርበው ሰው አለ። የእግዚአብሔር በረከት ነው። ግን ጠንከር ብናደርጋት መቼም ረሃብ የለም ማለት አንችልም። ተፈጥሯችን አይራብም ብሎ መካድ ክህደት ስለሚሆን የሚራብ ስጋ ነው የተሸከመው። ረሃብንም መታገስ ማለት በጾም ምክንያት ስለ ጽድቅ ብሎ ማለት ነው። ስለ ጽድቅ መራብ፣ ስለ ጽድቅ መጠማት፣ ስለ ጽድቅ መሰደድ፣ ስለ ጽድቅ መታገስ የሚገባ መታገስ የቅዱስ ሉቃስን፣ የቅዱስ ጳውሎስን፣ የቅዱስ ጊዮርጊስን ዘውድ ደፍተን ፈጣሪያችንን ለማመስገን ለማክበር ያበቃናል። አሁንም ለዚያ ክብር ያበቃል። ወገኖቼ፣ እህት ወንድሞቼ፣ እናት አባቶች ሁላችሁ በእውነት ቅዱስ ሉቃስ እጁን ብቻ አይደለም የሰጠው፣ አንገቱን ሰጥቷል። የጻፈች እጁ መከራ ተቀብላለች። የታደለ እጅ እንግዲህ መልካም ስራ እየሰራ እንዲህ አይነት ዋጋ ይከፍላል። የታደሉ እጆች እንግዲህ መልካም ስራ እየሰሩ ነው እንግዲህ በቅጣት የሚቀጡት ማለት ነው። ያልታደሉት ደግሞ ክፉ ስራ እየሰሩ ሊቀጡ ይችላል። የሰው ወንጀል ሲጽፍ አይደለም፣ የሰው እንጀራ ሲያሳርግ አይደለም ቅዱስ ሉቃስ የተገኘው። እንግዲህ ዛሬ የወንጌል መምህራን ተብለው እንጀራ የሚበሉ ሰዎች፣ የምንበላ ሰዎች ሁሉ እንጀራችን የሆነው ይኸው ቅዱስ ሉቃስ ነው። አንዱ እንጀራችን ቅዱስ ሉቃስ ነው።
ይኸው የሐዲስ ኪዳን መምህር፣ የብሉይ ኪዳን መምህር፣ የሊቃውንት መምህር እየተባልን እንግዲህ ሊቃውንት ተብለን እንጀራ እንበላለን። እነሱ 5 ሳንቲም አልተቀበሉበትም። ሰይፍ ነው በአንገታቸው ያለፈው። ጉሮሯቸው ላይ ጠብ የሚል ደሞዝ አልተከፈላቸውም። ደሞዛቸው ሰማያዊ ነበረ። እኛ ደሞዝ እየበላን እንኳን ስንፍና ውጦን ተቸግረናል። በጸሎታችሁ ልታግዙን ይገባል። ዝም ብሎ መንቀፍ ምንም አይጠቅማችሁም። ብትረግሙንም የበለጠ እንጎዳችኋለን እንጂ አንጠቅማችሁም። ብትጸልዩልን ግን እንጠቅማችኋለን። እኛም ለእናንተ ብንጸልይ እንጠቅማችኋለን። እኛም እናንተም በጋራ እንጠቀማለን። በስንፍና እንዳንዋጥ እንደ ቅዱስ ሉቃስ በአፍም በመጽሐፍም ማስተማር እንድንችል እንድንተጋ ብትጸልዩልን የሚጠቅመን እሱ ስለሆነ ማለት ነው። በክርስትና መርገም አልተፈቀደም፣ መጸለይ ግን ተፈቅዷል። ልቦና ስጥልን፣ ትጋቱን አድላቸው፣ ቃልህን ግለጽላቸው። መናገር በሚገባቸው መንገድ ቋንቋ መናገር እንዲችሉ አድርግ እያሉ መጸለይ የቤተ ክርስቲያን ድርሻ ነው። ለእነ ቅዱስ ጴጥሮስ ይጸለይላቸው ነበር። ቅዱስ ሉቃስ እንደነገረን በሐዋርያት ሥራ ይጸለዩ ከነበሩ ጸሎቶች አንዱ የቃልህን ደጅ ክፈትላቸው፣ እንደገና ለምእመናን ደግሞ የእዝነ ልቦናቸውን ክፈትላቸው፣ ለመምህራኑ አንደበታቸውን አርታላቸው፣ የሚናገሩበትን አንደበት አርትተህ የሚናገሩበትን ምስጢር አፍልቀህ ምዕመናን እንዲመግቡ እርዳቸው፣ ለምዕመናን ደግሞ እዝነ ልቦናቸውን ክፈትላቸው እያሉ ይጸልዩ ነበር። የሐዋርያት ሥራ ምዕራፍ 12 ላይ ቅዱስ ሉቃስ የጻፈልን አንዱ ታሪክ ነው። እርስ በርስ በጸሎት እንድንረዳዳ ይሄ ነው ክርስትና ማለት። ወንጌላዊ ሉቃስ እንደዚህ ነው የሚያሳየው። በእውነት አባቶችን እያገዙ ማገልገል ነው። እነ ቅዱስ ጴጥሮስን እያገዙ ማገልገል። እንደ አንተም አባት እኔም አባት የሚባል ነገር የለም። ክርስትና በትዕቢት የሚስፋፋ ሃይማኖት አይደለም፣ በትህትና ነው። አምላክ ወልደ አምላክ ካሳየን ታላላቅ ጥበቦች መካከል አንዱ ትህትና ነው። እንዴት ነው እኔ በኋላ መጥቶ ቅዱስ ጳውሎስ የእሱ ደቀ መዝሙር የምቀጥለው አላለም። ቅዱስ ጳውሎስ ከጌታችን ዕርገት ከ8 ዓመት በኋላ የመጣ ሰው ነው። ቅዱስ ሉቃስ ግን ጌታችን በሚያስተምርበት ሰዓት የቃሉን ትምህርት የእጁን ተአምራት በዓይኑ ያየ በጆሮው የሰማ ሰው ነው። በኋላ መጥቶ ከዋናዎቹ ተርታ ሲሰለፍ ቅዱስ ጳውሎስ የእሱ ደቀ መዝሙር ሆኖ ሲያገለግል ታዩታላችሁ። ክርስትና ማለት እንደዚህ ነው። ብዙ ጊዜ የምናያቸው ሰዎች ራሳቸውን ከፍ የሚያደርጉ ሰዎች ናቸው። የለም፣ ክርስትና ራስን ዝቅ ማድረግ ነው። ራሳችንን ከፍ ባደረግነው ልክ እንዋረዳለን። ራሳችንን ዝቅ ባደረግነው ልክ ደግሞ ከፍ እንላለን። የከፍታችንም የዝቅታችንም መጠን ደረጃ ያለው እኛ ራሳችን ለራሳችን በምንሰጠው ቦታ ነው። ሌላው ከኔ የተሻለ ፈጣሪን ያከብራል፣ ከኔ የተሻለ ቅድስና አለው፣ ከኔ የተሻለ ዋጋ አለው፣ ከኔ የተሻለ መስዋዕትነት ይከፍላል ብሎ ማሰብ በራሱ ትልቅነት ነው። ዛሬ እንደዚህ አይነት ነገር በሰው ፊት ስንሞከስ ደስ የሚለን፣ ስንወቀስ ግን ያዙ ይልቀቁ የምንል አካኪ ዘራፍ የምንል ብዙዎች ነው። ክርስትና እንደዚህ አይደለም። እና ቅዱስ ሉቃስ ከቅዱስ ጴጥሮስን እንዳገለገለ ሁሉ ዝቅ ብሎ አሁንም ደግሞ ቅዱስ ጳውሎስን እያገለገለ በጸጋ መንፈስ ቅዱስ በለስ ያለ ሀብት የተሰጣቸውን ሰዎች አጉልቶ እያሳየ የራሱን ታሪክ አልነገረም። በጣም የሚገርመው ይሄ ነው። ዛሬ ቅዱሳን ነን ብለው የሚያስቡ ሰዎች የራሳቸው ታሪክ ነው ጽፈው የሚያስነብቡ። እንዲህ አይደለም። ቅዱስ ሉቃስ ግን እያስነበበን ያለው የነ ቅዱስ ጳውሎስ ነው። እሱ ሳልሰራ ሰርቷል። እጁ ተቆርጧል። እጄ ተቆርጦ ነው ያስተማርኩት አላለም። አንገቱ ተሰይፏል። አንገቴ እስኪሰየፍ ድረስ ደርሼ ነው ያስተማርኩት አላለም። በጣም የሚገርመው ይሄ ነው። የሌሎቹን ግን በሚገባ ጽፎ ያስነብበናል። የእሱን ደግሞ ሌሎች ይጻፉለት፣ ምን ቸገረው? ዋናው ዓላማው ስለ ክርስትና በሚገባ ማስተላለፍ ነው። ክርስትና የመስዋዕትነት ሕይወት ነው። ክርስትና የቅድስና ሕይወት ነው። ክርስትና የትህትና ሕይወት ነው። ክርስትና የጽናት ሕይወት ነው። በዚህ መልክ ግን የሚገኘው ዋጋ ከፍተኛ ነው። በጠባብ መንገድ መጓዝ ነው አስጨናቂ። እንደ ጭራ በቀጠነች መንገድ ለመጓዝ ጥንቃቄ ይጠይቃል። ወደ ቀኝ ወደ ግራ ገደል ቢኖር ወደ ገደሉ እንዳንገባ ተጠንቅቀን ነው የምናልፈው። ክርስትና እንደዚህ ነው። መጨረሻዋ ግን ሕይወት ናት። ወደ ሞት የሚወስደው መንገድ በጣም ሰፊ ነው። የዝሙቱ መንገድ ሰፊ ነው። የማጭበርበሩ መንገድ ሰፊ ነው። የክህደቱ መንገድ ሰፊ ነው።
የጥርጥሩ የምንፍቅናው መንገድ ሰፊ ነው። የሚገቡበትም ብዙዎች ናቸው። የጽናቱ መንገድ ግን በጣም ቀጭን ነው፣ እንደ ጭራ የቀጠነ። የሚገቡበትም ጥቂቶች ናቸው፣ ግን ሚዛን የሚደፉ ናቸው። በዓለም ላይ ካለው ምርትና ገለባ ብዛቱን ስንመለከት የሚበዛው ገለባው ነው። ሚዛን የሚደፋው ግን ምርቱ ነው፣ ፍሬው ነው ሚዛን የሚደፋው። ስለዚህ አነሱ ተብሎ የምንቆጭበት ምክንያት ሁሉም ቢድን እግዚአብሔር ደስ ይለዋል። ሁሉም ሕይወትን ቢፈልግ መቼም እግዚአብሔር ደስታውን አይችለውም። ቦታ አይጠበው እንዴት ያንስበታል? የዓለም ሕዝብ በሙሉ ለመንግስተ ሰማያት ቢበቃ መንግስተ ሰማያት አታንስም፣ ለሁሉም የምትበቃ ነበረች። ግን እምቢ ካለት ምን ይደረግ? እግዚአብሔር አስገድዶ ወደ ገነት ወደ መንግስተ ሰማያት አያስገባም። ገፍትሮ ወርውሮ ወደ ሲኦል አያስገባም። በፈቃዳችን በነፃ ምርጫችን ወደ ገነትም መግባት ወደ ሲኦል መውረድ እንችላለን። የቀረበልን ሞትና ሕይወት፣ መርገምና በረከት፣ ክህደትና ሃይማኖት በአማራጭነት ፊት ለፊት ውሃና እሳት ሆኖ ነው። እጅህን ወደ ፈለግከው ክተት። እሳቱ ይጠቅመኛል ካልክ ወደ እሳቱ፣ ውሃው ይጠቅመኛል ካልክ ወደ ውሃው። እኔ ግን ይልና በሕይወት እንድትኖር ሕይወትን እንድትመርጥ ከመርገም ይልቅ በረከትን እንድትመርጥ እመክርሃለሁ ይላል። ይህ ዘዳግም ምዕራፍ 30 ላይ የተጻፈ ነው። የእግዚአብሔር ቃል ቁጥር 15 ተመልከቱ። የእግዚአብሔር ቃል በዚህ መሰረት እንግዲህ ቅዱስ ሉቃስ ተልእኮውን ፈጽሞ በዚህ ዕለት አርፏል። በዓለ ዕረፍቱ ይከበራል በየዓመቱ ጥቅምት 22 ቀን። የቅዱስ ዑራኤል በዓል ወርሃዊ ነው። የዚህ ቅዱስ ሉቃስ በዓል ዓመታዊ ነው። በረከቱ ሁላችንም ላይ ይደር። በእሱ ሃይማኖት እስከ መጨረሻ እንድንጸና እሱ ይርዳን። ፈጣሪያችን እግዚአብሔር ይርዳን። በእውነት ሃይማኖታችን የነ ቅዱስ ሉቃስ ሃይማኖት ናት። ክርስትናችን ቅዱስ ሉቃስ መስዋዕትነት የከፈለባት ክርስትና ናት። የቅዱሳንን ገድል ስንናገር አንዳንድ ሰዎች ቅር ይላቸዋል። እንዴት ኢየሱስ ኢየሱስ እያልን እናስተምር ብቻ ማለት ነው። ቅዱስ ሉቃስ እኮ የሚያስተምረን የቅዱስ ጳውሎስ ታሪክ፣ የቅዱስ ጴጥሮስ ታሪክ፣ የቅዱስ ያዕቆብ በሰይፍ የተሰዋ፣ የቅዱስ እስጢፋኖስ ሊቀ ዲያቆናት ቀዳሜ ሰማዕት በድንጋይ እየተቀጠቀጠ ለእግዚአብሔር ጸሎት ሲያቀርብ እኔን እንዲህ አድርገው ሲቀጠቅጡ አይተህ እንዴት የኔን አገልጋይ ይገድሉብኛል ብለህ ዕዳ በደል አድርገው አትቁጠርባቸው እያለ ይጸልይ ነበር። የእነዚህ ሁሉ ታሪክ ጽፏል። እንግዲህ ተመልከቱ። በኋላ የተሾመው እኮ ቅዱስ እስጢፋኖስ ሊቀ ዲያቆናት ነው። ግን ከሐዋርያት ቀድሞ መከራ የተቀበለ ሰማዕትነት የተቀበለ ነበር። የእሱን ታሪክ የጻፈልን ይኸው ሉቃስ ወንጌላዊ ሉቃስ ነው። እያችሁ የሚገርም የሰባቱ ዲያቆናት ታሪክ ጽፏል። የማህበሩ የህብረቱ አንድነት፣ የገጠመው ፈተና፣ የተወጣበት መንገድ፣ የተጓዘው ጉዞ እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ሆኖ በመኖር እንዴት አድርጎ እንዳሸነፈ ያሳያል። በሞት ማሸነፍ መቻል በጣም ከባድ ግን ተችሏል። የተቻለው ሁሉን የሚችል እግዚአብሔርን ስለያዘ ነው፣ ሌላ ነው። እና በዚህ ተጉዘን እግዚአብሔርን አክብረን በእግዚአብሔር እንድንከብር ፈጣሪያችን ይርዳን። ከወንጌላዊው ከሐዋርያው ከቅዱስ ሉቃስ መድኃኔዓለም በረከቱን ረድኤቱን ያሳትፈን። ቀጥሎ ወንድማችን ልጃችሁ ዲያቆን ኢንጂነር ተመስገን አጭር መዝሙር እናንተን ያሳተፈ ያቀርብልናል። አንድ ላይ ከተቀመጥንበት ብድግ ብለን ከእሱ ጋር ዝማሬውን ዘምረን ጸሎተ ምህላውን አድርሰን እግዚአብሔርን በረከት ተቀብለን ወደ የባታችን እንመለሳለን። ወደ ወንድማችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መጋቢ ገብረ ዮሐንስ ቀዳማዊ ስብከተ ወንጌል በተለያየ መጽሐፍ ባለቤት ከአራቱ ወንጌላውያን ቅዱስ ሉቃስን በሚገባ እንደሚገባ ለነፍሳችን ምግብ አጥንታችን ሊያለመልም አስበልቶናል፣ አስተምሮናል። ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በጸጋ ይጠብቅልን።